Mada yowina, mada yowina, mada to ina lo dura isa gira temete mata wala ahara do stamatin gira.
በእንትን በዛ።
ኧረ ይሄን በግና አይናችን እያየ።
ያ የ።
የመሬት መንቀጥቀጥ ወይም መንሸራተት፣ አንዳንዴ መደርመስ ሳይታሰብ ድንገት፣ ባህር ሞልቶ ፈሶ ጎርፍ ተጥለቀለቀ። በዚህ ሰበብ ብቻ ስንት ሰው አለቀ። የእርስ በርሱ ውጊያ፣ ዋጋ ቢስ ጦርነት፣ ስንቱን ተጨፍጭፎ ስንቱም አለቀበት። ድንገተኛ አደጋ በክረምት በበጋ መብዛታቸውን ሲያይ ልቤ ፈራ ሰጋ። ይህን ሁሉ ክስተት ሲታይ በምድር ላይ ምልክቶች በዙ፣ ዘመኑም ያስፈራል። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የመሐመድ ሳኒ YouTube channel አድማጭ ተከታታዮች፣ ዛሬ እንግዲህ በአፋር ክልል በፋንታሌ ወረዳ በተለያዩ አጎራባች ወረዳዎች ያለው የመሬት መንቀጥቀጥ አላህ ሱብሃነሁ ወተዓላ ያስጠነቀቀን ነገሮች ሁሉም ምልክቶች እየታዩ የሚገኝበት፣ ረሱላችን ነቢያችን ሰለላሁ ዐለይሂ ወሰለም አስጠንቃቂና አብሳሪ ተደርገው የተላኩት ውዱ ነቢያችን ዓለይሂ ሰላቱ ወሰላም ሰለላሁ ዐለይሂ ወሰለም እንዲህ ብለው ነበረ ማለት ነው። እውቀት እስከ ጥግ እስከሚነሳ ድረስ፣ የመሬት መንቀጥቀጥ እስከሚበዛ ድረስ፣ ወቅት ወይም ጊዜ እስከሚቀራረብ ድረስ፣ ፈተናዎች ግልጽ እስከሚሆን ድረስ፣ የሚትረፈረፍ ድረስ ቅያማም አትቆምም፣ የመጨረሻው ዘመንም አይመጣም ብለው ኢማሙ ቡኻሪ ዘግበውታል። ነቢዩ ሰለላሁ ዐለይሂ ወሰለም የተነበዩት ነገር ንግግራቸውን ሰምተው ያመኑ ሙስሊሞች በተግባር ሲያዩት ኢማናቸው ይበልጥ የሚጠነክርላቸው ነገር ከመሆኑም ጋር ለቂያማ መቆም መቃረብ ምልክት ተደርገው የተነገሩ ክስተቶች ሁሉ ሲከሰቱ ማየት ዘመኑ የበለጠ አስፈሪም ያደርገዋል። ውድ ቤተሰቦቼ፣ ይሄ እኮ የማንቂያ ደውል ነው። የመሬት መንቀጥቀጥ በሀገራችን በየቀኑ እየተከሰተ ያለው የመሬት መንቀጥቀጥ እጅግ ከባድና አስጊ እየሆነ እየመጣ እንደሆነ ይገኛል። እንደ አማኝ መሬት መንቀጥቀጥ አላህ ባሮቹን ከሚያስፈራራበትና ከሚያስጠነቅቅበት ክስተቶች መካከል አንዱ መሆኑንም እናምናለን። በእኛ እግር ዘውትር የምትረገጠው መሬት በጌታዋ ትእዛዝ ትንቀጠቀጣለች። ህዝቦች በወንጀል ሲዘፈቁ፣ ሽርክና ጥፋት ሲንሰራፋ፣ በምድራችን ብክለት ሲስፋፋ ጌታችን አላህ ሱብሓነሁ ወተዓላ ሰዎች ከጥፋታቸው ታርመው ወደሱ ይመለሱ ዘንድ ማስጠንቀቂያዎችንም ይልካል። ከነዚህ ማስጠንቀቂያዎች አንዱ የመሬት መንቀጥቀጥ ነው። ይህ ማስጠንቀቂያ ካለንበት የወንጀል አረንቋ በመውጣት ወደ አላህ እንድንመለስ የማንቂያ ደውል ነው። በሀገራችን ይህ ክስተት በተደጋጋሚ እየተከሰተ ቢሆንም ደንግጠን ወደ አላህ ለመመለስ ካለንበት የወንጀል ማዕበል ለመላቀቅ ከመሞከር ይልቅ በጥፋታችን ላይ መዘውተራችንንም ቀጥለናል። ወንድም ወንድሙን መግፋትም ቀጥሏል። የአላህ ሐቅና ድንበር እየታለፈ ነው። ጉልበተኛም ድካሙን ማጥቃቱን ቀጥሏል። መታዘዝን፣ መተሳሰብና መረዳዳትም ከራቀን ቆይቷል። የደካሞች እንባ መፍሰሱንም ቀጥሏል። ማጭበርበር፣ ማታለል፣ ቃል መብላት፣ አማናን አለመጠበቅና የዘውትር ተግባር ሆኖብናል። የአላህ ድንበር መጣስ ሀፍረት የሌለበት ተግባር ሆኗል። ዝሙት አደባባይ ከወጣም ሰነባብቷል። ይህ ሁሉ በምድራችን እየሆነም አምላካችን አላህ በትዕግስቱ እያለፈንም ይገኛል። አንነቃ፣ እንንቃ፣ እንንቃ ዘንድም የማንቂያ ደውል እየላክልንም ይገኛል። አሁንስ አንነቃም ይሆን? ወደ እሱ አንመለስም ይሆን? ምድር ብትንቀጠቀጥ ከአላህ ውጪ ማንም የሚያረጋጋትም የለም። ቴክኖሎጂ፣ የሰው ልጅ እውቀትና ጥበብ አንዳችም ሊረዱን አይችሉም። ከዚህ ሁሉ ከዚህ ሁሉ ላይ የኛ የመዘንጋትና በጥፋታችን ላይ መዘውተራችን ዋጋ ሊያስከፍለን ጫፉ ላይ ተቃርቧል። የእምነት ተቋሞች አማኞች ወደ አላህ እንዲመለሱ ሊያሳስቡና በተደጋጋሚ ጥሪ ሊያደርጉም ይገባል። የእምነት አባቶች ከመዘንጋት ወጥተው ለሕዝባቸው የማንቂያ ደውሉን ሊያስገነዝቡም ይገባል። ሳይፈርድ ወደ አላህ እንመለስ። ሳይረፍድብን ወደ አላህ እንመለስ። ጌታችንን አብዝተን ምህረትን እንለምን። አላህ እንዲታረቀን በእዝነቱ እንዲያየን በዱዓ እንበርታ እላችኋለሁ። ውድና የተከበራችሁ የቻናሌ ቤተሰቦች እና ወዳጆቼ፣ የሀገሬ ልጆች፣ ወገኖቼ፣ ስንቶቻችን ነቅተናል ታዲያ? ስንቶቻችን ከእንቅልፋችን ባነናል? ስንቶቻችን ካለንበት ውቅያኖስ ውስጥ ወጥተናል? ይሄ ዋነኛ የማንቂያ ደውል ነው። ያለንበት ጊዜ ከባድ ነው። አስፈሪ ጊዜ ላይ እንገኛለን። አላህ የተለያዩ ነገሮችን ወደ እኛ እያመጣ እኛ እንድንመለስ፣ እኛ እንድንስተካከል ታግሶን እዚህ ጋር ደርሷል። አሁን እንግዲህ የምንቀጣበት ጊዜ ነው። ቅጣታችንን የምንቀበልበት ጊዜ ነው። ነገር ግን አላህ አዛኝ ነውና አሁንም ወደ እሱ ተመልሰን እጃችንን ዘርግተን የምንለምን ከሆነ ቅጣታችንም ይቀንስልናል፣ ከቅጣትም እንተርፋለን። ይሄ እንደዚህ የሚቀልጠው ብረት አይደለም፣ ምድር ናት፣ ድንጋይ ነው፣ ዳገት ነው። እንደዚህ እየቀለጠ ያለው፣ እንደዚህ እየነደደ፣ እንደዚህ እየተፍለቀለቀ ያለው ምድር ናት። እንደዚህ በየቦታው ፍልውሃ እየፈለቀ እየተፍለቀለቀ ጭሱ ወደ ሰማይ እየቦነነ ጢሱ እንደዚህ ጥቁር ሆኖ የሚነፍሰው ምንም አይደለም፣ መሬቱ ነው። የኛ ግፍ ነው። የኛ ወንጀል ነው። የኛ ኃጢአት ነው። ኧረ እስቲ ወደ እሱ እንመለስ። ይበቃናል፣ እንመለስ። ተኝተናል። ከተኛንበት የማንቂያ ደውሉ ይቀስቅሰን። ይሄ በጣም ከባድ ነገር ነው። ዝም ብለን በእይታ የምናልፈው ነገር አይደለም። በጣም አስፈሪ የሆነ ትዕይንት ነው። ምናልባት እኛ በአካል እዛ ቦታ ላይ የለንም ይሆናል። ነገር ግን እዛ ቦታ ላይ ያሉት ወገኖች ምን አይነት ስሜት ውስጥ እንዳሉ ማሰብ፣ ምን አይነት ነገር ውስጥ እንዳሉ ማሰብ ያስፈልጋል። ልናስብ ይገባናል። ከዚህ ጭንቀት የሚያወጣን ቴክኖሎጂ አይደለም፣ ተፈላሳፊም አይደለም። ወደ አላህ መመለስና ከአላህ ጋር መታረቅ፣ የአላህን ህግጋቶች መከተል፣ አላህን መለመን፣ ጸሎት ማድረግ፣ ዱዓ ማድረግ ነው ሊያተርፈን የሚችለው እንጂ ቴክኖሎጂ እንደዚህ አለ፣ ቴክኖሎጂ በዚህ ወጣ፣ ቴክኖሎጂ አመራር ይሄዳል ማለቱ አያወጣንም። ዱዓ ነው የሚያወጣን። ዱዓ ነው መሬቷንም የሚያረጋጋት። ዱዓ ነው የእሳቱንም መፍለቅ የሚያቆምልን እንልላችሁ እፈልጋለሁ። ውድና የተከበራችሁ የቻናል ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮችም like፣ share እያደረጋችሁ አብራችሁን ስለቆያችሁ እናመሰግናለን።